ፖለቲካ ዓላማ ነው እንጂ እድሜ አይደለም። አንድ ሰው እንደ ተልባ ስለተንጫጫ ፖለቲካ መራ ማለት አይደለም። Experience ያስፈልጋል።
የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ዴሞክራሲያዊ ህብረት ኢዴህ፣ የኢትዮጵያ ብሔራዊ አንድነት ፓርቲ ኢባፓ፣ ኦሮሞ ሕዝቦች ፍትሐዊ ዴሞክራሲያዊ ፓርቲ እና የአፋር ሕዝቦች ዴሞክራሲያዊ ፓርቲ አህዴፓ በጋራ ተጣምረው ግንባር ፈጥረው ለመስራት የስምምነት ሰነዶችን ተፈራርመዋል። የፊርማ ስነ ስርዓቱ ወቅት ከተደረጉ ውይይቶች መካከል ጥቂቶቹን ቀንጨብ አድርገን ወደ እናንተ እናደርሳለን።
ህዝቡ እስካሁን ድረስ ነፃ ሆኖ አያውቅም። ገዢዎቻችን ናቸው በህዝቡ ስር የፈለጉትን ነገር እየጫኑ የፈለጉትን ነገር እየሰሩ የኖሩ።
የአፋር ህዝብ በኢትዮጵያ ታሪክ ያልታገለበት ጊዜ ዘመንም የለም። በታሪካችን እንደምንረዳው ከኢጣሊያ ጀምሮ ከግብፅ ወራሪዎቹም ከቱርኮቹም፣ ምክንያቱም ጠረፍ አካባቢ ያለው መጀመሪያ ጥይት ከማሱ የአፋር ህዝብ ነው።
እንደገና ኢትዮጵያ ውስጥ ተመልሶ ከአንድ ዓመት በፊት የነበረው ጽልመት መምጣት የለበትም ብለን ጠንክረን እንታገላለን። ያንን ጽልመት እንደገና እንዳይመለስ አገራችን እቋፍ ላይ ገደል አፋፍ ላይ ደርሳ ስለነበረ ያ ስጋትም ከህዝባችን እንዲገፈፍ ነው የምንፈልገው።
ግንባሩን ለመመስረት ፓርቲዎቹ ከተስማሙባቸው ዋና ዋና ዓላማዎች መካከል ሰላምና ዴሞክራሲያዊ የምርጫ ስርዓት እንዲሰፍን ማድረግ አንዱ ነው። የኢትዮጵያን ሕዝብ ሀገራዊ አንድነት፣ ብዝሃነትና እኩልነትን መሰረት ባደረገ ሁኔታ ለማስቀጠል እንዲሁም የኢትዮጵያን ሕዝብ በማንቃትና በማደራጀት የስልጣን ባለቤት ማድረግም ሌላኛው የግንባሩ ዓላማ ነው።
የኢትዮጵያ ሕዝብ በብዝሃነትና በእኩልነት ላይ ተመስርቶ አንድነቱ የተጠበቀ ኢትዮጵያ እንዲመሰረት ነው የሚፈልገው። የዚህ ግንባር ዓላማ ይህ ነው።
ጥርጥር የለውም። ህዝብ እኛ ጋር በብዛት ይመጣል። በህዝብ ዘንድ ደግሞ grassroot እንደዚሁ እንደሚባለው እንደሚወራው ሳይሆን ከፍተኛ ተቀባይነት አለው የመላው ኢትዮጵያ አንድነት ድርጅት።
አትችሉም፣ አታደርጉ ምናምን፣ ኢትዮጵያውያን ብዙ አድርገናል፣ ብዙ ማድረግ እንችላለን። ይሄን ህዝብ ግን መብቱን ረግጠን እና አፍነን እስከገዛ ነው ጥፍር እየነቀል አይን እንትን እያልን እየጓጎርን እያወጣን ልናስተዳድረው አይገባም ነበር።
በ1996 ላይ ምርጫ ቦርድ እውቅና እንዳይሰጥ ጫና ተደርጎብን እውቅና ተነፈጉብን። በዛን ሰዓት እኛ ደግሞ ሌላ አማራጭ አጣን። ክልል ውስጥ የነበረው አራት ፖለቲካ ፓርቲዎች በሙሉ አንድ ላይ ሆኑ፣ ተለጣፊ ድርጅት ሆኑ። ከዛ በኋላ የፈለጉት ሰዎቹ ያልፈለጉት ሰዎቹ ወደ ኤሪትሪያ ወደ ጅቡቲ ይገባሉ። እኛ ደግሞ ሳንፈልግ ግድ ደግሞ ወደ ቅንጅት መጣን።
አሁን ህዝቡ ለነጻነቱ ቆርጦ መነሳት፣ ቆርጦ መታገል፣ ያንንም ደግሞ መቀዳጀት ይኖርበታል።
ግንባሩ የህግ የበላይነት ተረጋግጦ እያንዳንዱ ዜጋና ቡድን ከህግ አግባብ ውጪ መብቱ እንዳይጣስ አንድ ላይ መታገልና የመድብለ ፓርቲ ስርዓቱን ማጠናከር ላይም ዓላማው ያደረገ ነው ተብሏል።